ስለዚህ ሌላው ይህ ዋጋ የምንሰጠው ነገር ማሟላት የሚገባው ነገር ይህ ነው። ሁለተኛው በጥንቃቄ የተያዘና ለሌሎች የተገለጠ ሊሆን ይገባዋል። በጥንቃቄ የተያዘ ማለት ለምሳሌ ምሳሌ ብንወስድ ሰዎች 5 ግራም ወይ 10 ግራም ወርቅ ቢኖራቸው በእጃቸው ላይ ያ ነገር በገበያ ላይ ትልቅ ዋጋ ስላለው ገንዘብ ስለሚያወጣ ያን ነገር በጥንቃቄ ይዙታል ማለት ነው። ለምን? ዋጋ ስላለው። ያ ነገር በቁሳዊ ምሳሌ አነሳሁት እንጂ በአስተሳሰብም ደረጃ በልማድም ደረጃ ቅድም ባልኳቸው ጉዳዮች ሁሉ ላይ ዋጋ የምንሰጠው ነገር በጥንቃቄ ሊያዝ ይገባል። ለምሳሌ በአእምሮአዊ ደረጃ ያሉ አስተሳሰቦችን በጥንቃቄ የማንይዛቸው ከሆነ፣ በጣም በጥንቃቄ የማንጠቀማቸው ወይም ደግሞ አእምሯችን ላይ ቦታ የማንሰጣቸው ከሆነ ለኛ ሊጠቅሙን አይችልም። በሀሳብ ደረጃ ትክክል ነው ይጠቅማል ብለን ልናስብ እንችላለን በሀሳብ ደረጃ። ነገር ግን ከሀሳብ ደግሞ አልፎ ያ ነገር ህይወታችንን ሊቆጣጠርና ድርጊታችን ሊሆን ይገባዋል። ስለዚህ ያ ነገር ድርጊታችን እንዲሆን ሊያደርገው የሚችለው አንድና ብቸኛ ነገር በጥንቃቄ ስንይዘው ነው ማለት ነው። በጥንቃቄ መያዝ እንዴት ነው ማለት? ለምሳሌ አስተሳሰባዊ ነገሮች እንዴት ነው በጥንቃቄ የምንይዘው? ለምሳሌ positive የሆነ አስተሳሰብ ነው ያ ነገር ጥሩ ነው፣ ህይወቴን ወደፊት ሊመራ ይችላል ብለን የምናስበውን ነገር ከሚቃረኑ አስተሳሰቦች ልንጠብቀው protect ልናደርገው ይገባል። ምን ማለት ነው? መጥፎ የሆነ አስተሳሰብ የጥሩ አስተሳሰብ ሌባ ነው ማለት ነው። ስለዚህ አእምሯችን ውስጥ የምናስገባቸውን ነገሮች በጥንቃቄ ልናያቸው ይገባል ማለት ነው። በዚህ ጉዳይ እዚህ ዋጋ የምንሰጠውን ነገር ከዛ አንጻር ነው ልንቃኘው፣ ከዛ አንጻር ነው shape ልናደርገው የምንችለው ማለት ነው። ስለዚህ ለሌሎች ደግሞ ለምን ይገለጣል ካላችሁ፣ አይ እሱ እንደዚህ ነው የሚያስበው፣ እንደሱ እንደዚህ ነው የሚያምነው ተብሎ በሌሎች ዘንድ መታወቃችን መልካም። ለምን ሌላ አይነት እኛ ከምናስበው ወይም እኛ ዋጋ ከምንሰጠው በተቃራኒ የሆነ ግብዣዎች፣ በተቃራኒ የሆነ ድርጊቶች፣ በተቃራኒ የሆነ አስተሳሰቦች ወደኛ እንዳይመጡ ያንን ነገር ግልጽ አድርገን ማሳየት መልካም። ስለዚህ ያንን ነገር መግለጥ ለምን ይጠቅመናል? ያለንን ነገር protect ለማድረግ፣ ያ የምናምንበትን ነገር protect ለማድረግ ማለት ነው። በእርግጥ አንዳንዴ ሰዎች ትክክለኛ ያልሆነ አስተሳሰብ ይዘው ለዛ ነገር እንደ ጥብቅና ወይም ደግሞ ለሌሎች በመግለጥ ያንን protect ያደርጉታል። ለሀሳቦች ክፍት መሆኑ ጥሩ ነው። ነገር ግን የሚመጣውን ሀሳብ ሁሉ አስገብተን process ማድረግና ማስተናገድ በጭራሽ አይገባም ማለት ነው። ለምን? መመዘን አለበት ሀሳብ፣ መመዘን አለበት እውቀት፣ መመዘን አለበት ድርጊት። ያለበለዚያ ዝም ብለን consume ወይም ደግሞ የምናስገባ አይነት መሆን የለብን። ለዚህ ነው ከምናየውና ከምንሰማው ነገር ልንጠነቀቅ ያስፈልገናል። ስለዚህ የምናየው ነገር ማንነታችንን የመቅረጽ አቅም አለው። የምንሰማው ነገርም ልክ እንደዚሁ ማለት ነው። ሌላው ሶስተኛው ወደ ጸባይ ወይም ባህሪ በመለወጥ የህይወት ዘይቤ ሊሆን ይገባል፣ የሆነ ሊሆን ይገባል። አንድ ነገር ዋጋ አለው ብለን ወደ ህይወታችን አስገብተን ህይወታችንን የማይቀይር ከሆነ ዋጋ የለውም። ስለዚህ ዋጋ አለው ብለን ካሰብን በጥንቃቄ በህይወታችን ላይ፣ በድርጊታችን ላይ፣ በስራችን ላይ፣ በትምህርታችን ላይ፣ በምናደርጋቸው የህይወት እንቅስቃሴዎች ላይ ያንን ነገር ልናስገባው ወይም ደግሞ ልናሰርጸው ይገባል ማለት ነው። እዚህ በእያንዳንዱ ድርጊቶቻችን ላይ፣ በእያንዳንዱ እንቅስቃሴዎቻችን ላይ፣ በእያንዳንዱ ከሰዎች ጋር ባለን መስተጋብሮች ላይ ያ ነገር ሊገለጥ ይገባዋል ማለት ነው። ተገልጦም ደግሞ ሊጠቅመን ውጤት ልናይበት ይገባል ማለት ነው። እዚህ ውጤት ያላየንበት አይነት ነገር ከሆነ ምናልባት አንዳንድ ነገር ቶሎ ውጤት ላያመጣ ይችላል። ለምሳሌ ይህን ምሳሌ በአትክልት ብናየው አንዳንድ አትክልቶች በ3 ወር በ2 ወር ይደርሳሉ። አንዳንድ ደግሞ ትልልቅ ዛፎች 3 ዓመት፣ 4 ዓመት፣ 5 ዓመት ጀምሮ የሚያፈሩ ሊኖሩ ይችላል። ያ ማለት ያ ነገር ውጤት የለውም ወይም ፍሬ የለውም ማለት ሳይሆን ጊዜ ይወስዳል ማለት ነው። ስለዚህ ያንን ነገር በመረዳት ነገሩ ግን በህይወታችን ላይ ውጤት እንዲያመጣ የሚያስፈልገንን እንቅስቃሴ መንከባከብ፣ የሚያስፈልገንን ነገሮች ሁሉ ልናደርግ ለዛ ጉዳይ ይገባል ማለት ነው። ስለዚህ ያ ነገር ግን ወደ ባህሪ ተለውጦ ውጤት የሚያመጣ ሊሆን ይገባዋል። ይህን ነገር በደንብ አድርጋችሁ እንድታሰምሩበት እፈልጋለሁ። ወደ ህይወታችን ገብቶ ህይወታችንን ሊለውጥ የሚችል፣ ወደ ህይወታችን ገብቶ ህይወታችንን ወደ ተሻለ አቅጣጫ የሚያመጣ ሊሆን ይገባዋል ያ ጉዳይ ማለት ነው። ጥልቅ የሆነ ዋጋ የምንሰጠውን ነገር ማወቃችን ለምን ይጠቅመናል? ጥልቅ የሆነ ዋጋ የምንሰጠው ማለት በቃ በዚህ ጉዳይ ብለን የምንላቸውን ነገሮች ማወቃችን፣ መረዳታችን። አንዳንዶቻችን ዋጋ የምንሰጠውን ነገር አለ፣ ግን ያን ነገር በትክክል clear አይደለም ወይም blurred ነው በህይወታችን። ስለዚህ አንዳንዴ የሆነ ዋጋ የምንሰጠውን ነገር ወደ መጥፎ ነገር ተቀይሮ ህይወታችንን ሲያበላሽ እናየውና መቼ ከዚህ ጥሩ ነገር ወደ መጥፎ ነገር እንደመጣ አናውቀውም። ለምን? ዋጋ የምንሰጠውን ነገር በትክክል define አድርገን በትክክል ለይተን ስለማናቅ ሌላ መጥፎ ነገር ሲመጣ ያን ነገር ለመከላከል ያን ነገር protect አድርጎ የራሳችን ለማድረግ እድል አይኖረንም ማለት። ስለዚህ ያ የሚመጣው negative ነገር ሳናስበው ከመንገድ ያወጣንና የያዝነውን ነገር አንዳንዴ ሳናስበው ከጣልነው በኋላ እኔ እኮ እንደዚህ አላሰብኩም ነበር፣ እንደዚህ እኮ አልመሰለኝም ብለን ያ ነገር ከጠፋ በኋላ እናስተውላለን ማለት ነው። ያ ነገር እንዳይሆን ዋጋ የምንሰጣቸው ነገሮች በትክክል ልናቃቸውና የማይመለከተንና የማይገባን ማድረግ የሌለብን ብለን የምናስባቸው ነገሮች በትክክል ልንረዳቸው ይገባል። ቢያንስ ማድረግ የሚገባን ነገር በትክክል ካወቅን ማድረግ የሌለብን ነገር ከዛ ተቃራኒ የሆነ ነገር ነው ማለት ነው። ወይም ከዛ ጋር አብሮ የማይሄድ የትኛውም ነገር ማድረግ የለብንም ማለት ነው። ስለዚህ ጥልቅ የሆነውን ዋጋ የምንሰጣቸው ነገሮች ማወቃችን ለምን ይጠቅመናል? አንደኛ ግባችንን ለመወሰን ይጠቅመናል። ወዴት ነው የምንሄደው? በእርግጥ ይሄ ነገር ከኋለኛው ነው የሚጀምረው። ግባችንን ስንወስን ወይም ደግሞ የምንደርስበትን ስንወስን ከዛ ነገር ጋር አብሮ የማይሄድ ነገር ህይወታችን ላይ ሊመጣ አይገባም ማለት ነው። ስለዚህ እያንዳንዱ ዋጋ የምንሰጠው ነገር ከዛ ነገር አንፃር define መደረግ ይጀምራል። ከዛ ነገር አንፃር meaning መሰጠት ወይም ደግሞ ትርጉም መስጠት እንጀምራለን ማለት ነው። ስለዚህ ግባችንን ለመወሰን ይጠቅመናል። ሁለተኛው ቅድሚያ የምንሰጠውን ነገር ለመለየት ይጠቅመናል። ህይወታችን ላይ የማይጠቅምን ነገር እንዳናደርግ በእያንዳንዱ የህይወታችን ምዕራፍ ዛሬ፣ ነገ ከሰዎች ጋር ባለን መስተጋብር፣ በስራችን፣ በትምህርታችን፣ በምናደርገው በየትኛውም ነገር ዋጋ የሌለው ወይም ቅድሚያ የማይገባውን ነገር ቅድሚያ እንዳንሰጥ ያደርገናል። እዚህ በህይወታችን priority set እንድናደርግ የትኛው በግዴታ መደረግ አለበት፣ የትኛውስ ቢደረግ ጉዳት የሌለው ባይደረግም ችግር የሌለው ነገር የትኛው ነው፣ ደግሞ የትኛውስ ነው ማድረግ የሌለብን በጭራሽ ልናደርገው የማይገባ ነገር የትኛው ነው። እነዚህን ነገሮች ለይተን እንድናስቀምጥ ይረዳናል ማለት ነው፣ ዋጋ የምንሰጠውን ነገር ማወቃችን። እዚህ ሃይማኖታዊ ነገር ወይም ደግሞ መንፈሳዊ የሆነ ነገር በጣም ይጠቅመናል ብለን የምናምን ከሆነ ያ ነገር priority ውስጥ እንከተዋለን ማለት ነው። ስለዚህ ያንን ነገር ለማድረግ ወይም በዛ አቅጣጫ ራሳችንን ለማሳደግ ለማጠንከር የሚያስፈልገውን ዋጋ እንከፍላለን ማለት ነው። ያለበለዚያ ግን ዋጋ አለው ብለን ያን ነገር በትክክል ቦታው ላይ ማናስቀምጠው ከሆነ በሌሎች አቅጣጫዎች ህይወታችንን ልንመራም እንችላለን ማለት ነው። ሌላው ሶስተኛው ነገር ጊዜያችንን በትክክል ለማስተዳደር ይጠቅመናል። ዋጋ የምንሰጠውን ነገር ካወቅን ዋጋ የሌለው ነገር ላይ ጊዜያችንን ስናጠፋ አንገኝም። የተሰጠን time በጣም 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 ውድ ነው። በምድራችን ላይ ካለው ከየትኛውም ነገር በላይ ውዱ ጊዜያችን ነው። ስለዚህ ያን ውድ የሆነ resource በማይሆን ነገር ላይ በማይረባ ነገር ላይ አናባክነውም ማለት ነው።
እዚህ በጥንቃቄ ወይም ደግሞ በትክክል ጊዜያችንን እንድንጠቀም፣ ጊዜያችንን በትክክል እንድናስተዳድር ይጠቅመናል ማለት ነው። ስለዚህ ጥልቅ የሆነ ዋጋ የምንሰጠውን ነገር ማወቃችን የህይወታችንን ካርታ ለማግኘትና በመንገዱ ለመጓዝ ወሳኝነት አለው። ዋጋ በምንሰጠው አቅጣጫ ነው ህይወታችን የሚሄደው። ለምንድን ነው የተፈጠርነው የሚለውንም ሀሳብ እንድንጠይቅና በዛ አቅጣጫ ለህይወታችን መልስ እንድናገኝ ያደርገናል ማለት ነው። ዋጋ የምንሰጣቸው እነዛ ነገሮች። ሁለተኛ፣ አቅማችንንና ጊዜያችን ምን ላይ መዋል እንዳለብን እናውቃለን። አቅማችንን የማይሆን ነገር ላይ እንዳናውል፣ የማይሆን ጉዳይ ላይ ስንለፋ፣ ስንጥር፣ ስንግር እንዳንገኝ ማለት ነው። አንዳንድ ሰዎች ውጤት የሚመጣው በብዙ በብዙ ልፋት ውስጥ እንደሆነ ያስባሉ። በእርግጥም በአንድ በኩል ትክክለኛነት አላቸው። ነገር ግን የማይሆን ነገር ላይ ብዙ ልፋት ካወጣን፣ የማይሆን ጉዳይ ላይ ብዙ አቅማችንን ብዙ ኃይላችንን ካወጣን ውጤትም ላናገኝ እንችላለን ማለት ነው። ስለዚህ የትኛው ነገር ላይ ነው ጊዜን፣ የትኛው ነገር ላይ ነው አቅሜን ማውጣት ያለብኝ ብዬ ማሰብ ያስፈልገኛል። ለዚህ ነው ዋጋ የምንሰጠውን ነገር መመልከት ወይም መረዳት ማወቅ የሚጠቅመን ማለት ነው። ሌላ ብዙ ጥቅም የሌላቸው ነገሮችን እንድናስወግድ ይረዳናል። Already ከላይኛው ሀሳብ ጋር የተያያዘ እዚህ ብቁ ጥቅም የለውም ብለን የምናስበውን ነገር ከህይወታችን ዞር አድርገን ጥቅም ያላቸው ነገሮች ብቻ እነዛ ነገሮች ላይ ጊዜያችንን ሰጥተን እንድንሄድ፣ እንድንሮጥ፣ ማድረግ ያለብን ነገሮች እንድናደርግ ይጠቅመናል ማለት ነው።